አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም በያላችሁበት የዓለም ዳርቻ የፈጣሪ እዝነትና ራህመት አይለያችሁ። ክርስቲያን ወገኖቼ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በጣም አሳዛኝ ሁለት ዜናዎች ይዤላችሁ መጥቻለሁኝ። ክርስቲያን ከሆናችሁ ነፍስ ይማር፣ ሙስሊም ከሆናችሁ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ አላህ የጀነት ይበላቸው በማለት ጀምሩ። በዳህና ወረዳ በደረሰው የትራፊክ አደጋ የ20 ሰዎች ህልፈት ተሰማ። በአማራ ክልል በዋግ ኽምራ ብሔረሰብ አስተዳደር ዞን በዳህና ወረዳ በደረሰው የትራፊክ አደጋ የ20 ሰዎች ህይወት ማለፍና በስድስት ሰዎች ላይ ከፍተኛ የአካል ጉዳት መድረሱን የወረዳ ፖሊስ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ የመንገድ ትራፊክ ደህንነት ክፍል ኃላፊ ምክትል ኢንስፔክተር ሲሳይ አበራው እንደገለጹት አደጋው የደረሰው ትናንትና ከቀኑ 10:30 አካባቢ ከአምደ ወርቅ ከተማ ወጣ ብሎ ነው። አደጋው የደረሰው መነሻውን ባህር ዳር አድርጎ በአዲስ ዘመን እብናት ዳህና ወረዳ ሰቆጣ ይጓዝ የነበረው ታርጋ ቁጥር ኮድ 3 11300 የሆነ የህዝብ ማመላለሻ አውቶቡስ መንገድ ስቶ 20 ሜትር ጥልቀት ካለው ገደል ውስጥ መግባት እንደሆነ ተገለጸ። ተሽከርካሪው የሳፍሪው የሰው ቁጥር መጠን ለጊዜው በውል ባይታወቅም እስካሁን በአደጋው የ20 ሰዎች ህይወት ማለፉን ጠቅሰው የሟች ቁጥር ከዚህ በላይ ሊጨምር እንደሚችል ተናግረዋል። በ1 ዓመት ዕድሜ ክልል ውስጥ የምትገኝ ህፃን እስካሁን እንዳልተገኘች ጠቅሰው በአደጋው ህይወታቸው ካለፈ ተሳፋሪዎች መካከል ሁለት የትዳር ጥንዶች እንደሚገኙበት ገልጸዋል። ኃላፊው እንዳሉት ከሟች ውስጥ የመኪና አካል የተጫነው የአንድ ተሳፋሪ አስክሬን እስካሁን ከገደሉ አልወጣም ብለዋል። በአደጋው የ1 ዓመት ህፃን ልጅ ጨምሮ ከፍተኛ አካል ጉዳት የደረሰባቸው ስድስት ሰዎች በአደም ወርቅና በሰቆጣ ተፈራ ኃይሉ መታሰቢያ ሆስፒታል ሕክምና እየተደረገላቸው መሆኑን ገልጸዋል። የአደጋው መንስኤ እየተጣራ መሆኑን ገልጸዋል። አደጋው በመንገዱ አስቸጋሪነት፣ በአሽከርካሪው ፍጥነት የተከሰተ ሊሆን እንደሚችል ይገመታል ብለዋል። እንደ ኢዜን ዘገባ አሽከርካሪዎች የፍጥነት ወሰንን ጠብቀው በኃላፊነት በማሽከርከር የመንገደኞችን ሕይወት ከትራፊክ አደጋ መታደግ እንዳለባቸው አስመዝግበዋል። ወደ ቀጣይ መረጃ እንለፍ። እንግዲህ ወደ ሁለተኛው አሳዛኝ ዜና መጥቻለሁኝ። ነፍስ ይማር። ፍቅረኛዋ እቤት ውስጥ ሳኒታይዘር አርከፍክፎ በእሳት አቃጥሎ እንዲሁም በስለት በመውጋት ገደላት። አዲስ አበባ ነዋሪ የነበረችው ወይዘሪት ሰብለ ንጉሴ በ30ዎቹ እድሜ ውስጥ የምትጠጋ ሲሆን ከፍቅረኛዋ ጋር ሰሜን መዘጋጃ አካባቢ መኖር ከጀመረች ገና ሳምንት አልሞላትም። በፀጉር ስራ የሚተዳደረው ፍቅረኛው አቶ ዳግማዊት አራጋው በቤት ውስጥ ሳኒታይዘር አርከፍክፎ እንዲሁም በስለት በመውጋት ጥቃት የደረሰባት ሲሆን ወሮ ሰብለ በኮሪያ ሆስፒታል በሕክምና ላይ የነበረች ቢሆንም በደረሰባት ጉዳት የተነሳ ጥር 9 2014 ሕይወቷ አልፏል። ፍቅረኛዋ በቁጥጥር ስር ውሎ ጥር 10 2014 አራዳ ፍርድ ቤት የቀረበ ሲሆን የ14 ቀን ጊዜ ቀጠሮ ተሰጥቶታል። ወደ እስር ቤትም ተመልሷል። የእህታችን ነፍስ ይማር፣ የሴት ልጅ በደል ይቁም፣ ፍትህ ለእህታችን፣ ፍትህ ለእህታችን ይላል። እኛው ለራሳችን ካልቆምን ማን ይቆምልናል? ብዙ እህቶች ይደፈራሉ፣ ይገደላሉ። በቃ የማይሆኑት ነገር የለም። ግን እስከ ዛሬ ድረስ መንግስት ያደረገው ነገር የለም ለእህቶቻችን። እንደወጡ እየቀሩብን ነው። የእኛን የሴቶችን መብት ማስከበር የምንችለው እኛ ነን። ልንሰራ ይገባል። ለእህታችን ፍትህ ልንጠይቅላት ይገባል። በተለያየ ሚዲያ ልንጮህላት ይገባል። እቺ ገና የ30 እድሜ ውስጥ ያለች እህታችን ደፋ ብላ ቀና ላትል እስከዛኛው ዓለም ድረስ ሂዳለች።
አይገርማችሁም? ግን ለአሁን ለዚች ለእህታችን በቃ ይሄ ልጅ ይፈረድበታል፣ 20 ዓመት፣ 25 ዓመት ይፈረድበታል፣ ይለቀቃል። እህታችን ግን እንደሞተች ቀረይ። ፍትህ እንጠይቃለን፣ ለፍትህ እንቆማለን።